ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። አብራችሁን ቆዩ። የኢትዮጵያ ህዳሴ ግድብ ግንባታ ብታጠናቅቅም አሁንም በግድቡ ዙሪያ ለመነጋገር በሯ ክፍት እንደሆነ የውሃና ኢነርጂ ሚኒስተሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። የበካይ ጋዝ ልቀት መቀነሻ ቴክኖሎጂ በተሽከርካሪዎች ላይ መገጠሙ ምቹና ጤናማ አካባቢ ለመፍጠር እንደሚያስችል የትራንስፖርት እና ሎጂስቲክስ ሚኒስቴር ገለጹ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት ከባህር ትራንስፖርት በተጨማሪ ወደ ባቡር ዘርፍ በመግባት አዲስ ምዕራፍ ሊጀምር መሆኑ ተገልጿል። መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያ አዋጅ መዘጋጀቱ ተነገረ። በኦሮሚያ ክልል ኢሉባቡር ዞን ሶስት ወረዳዎች ውስጥ የአቮካዶ ምርት ለውጭ ገበያ ለማቅረብ በትኩረት እየተሰራ እንደሆነ የግብርና ሚኒስቴር አስታወቀ። የውጭ ዜና። አንጉዌላ የተሰኘችው የካሪቢያን ደሴት ለሰው ሰራሽ አስተውሎት ድርጅት ከዓመታት በፊት የተመዘገበውን የበይነ መረብ ዶሜን በመሸጥ በ100 ሚሊዮን ዶላር የሚቆጠር ገቢ እያገኘች ነው ተባለ። ለሰዓቱ የነበረን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና ሌሎች ዝርዝር መረጃዎቻችንን በማታው የዜና ሽፋን ይዘንላችሁ የምንቀርብ ይሆናል። ሰናይ ጊዜን ተመኘው።